መርት ሞተ። አሊሪዛ አበደ። ሐሽመት ተተኮሰበት። ሽማግሌዋ ሚስጥሩን አፈረጠች፣ ለሩቅያ ነገረቻት። መሳጭ መሳጭ መታለፍ የሌለበት ምርጥ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 64 ይዤላችሁ ብቅ ብያለሁ። መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች ሌሎች አጓጊ መሳጭ ቁጭ ብድግ የሚያሰኙ ለእናንተ ለውድ ቤተሰቦቼ ይመጥናሉ ይሆናሉ የተባሉ የተመረጡ ምርጥ ምርጥ ትዕይንቶችን አካትቼ ብቅ ብያለሁ። እናንተ ብቻ እስከ መጨረሻው ከኔ ጋር ቆዩ እንጂ እያንዳንዱን አጓጊና ወሳኝ የተባለ ትዕይንት ወደ እናንተ አደርሳለሁ። ውድ ቤተሰቦቼ አሪዛ ድራማ ወደ መጠናቀቂያው የደረስን ነው። ከዚህ በኋላ የቀሩትን ጥቂት ጥቂት ክፍሎችን ያለማቆራረጥ ወደ እናንተ እንደማደርስ ቃል እየገባሁላችሁ፣ ለቻናላችን አዲስ ሆናችሁ ደግሞ አሪዛ የመጨረሻ ክፍሎች እንዳያመልጡት subscribe በማድረግ የቻናላችን ቤተሰብ በመሆን አሪዛን ጨምሮ ሌሎች ምርጥና አዳዲስ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮውን like ማድረግ በፍጹም እንዳይዘነጋ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ባራባን ከማን ጋር ነው የሚሰራው የሚለውን ጥያቄ ለመፍታት ሐሽመት ሽማግሌዋ አሌሪዛ በስፋት እየተንቀሳቀሱ ነው። ሽማግሌዋ ሳፊሪን ወደ አንድ መቃብር ስፍራ ወደሚገኝ ቤት ውስጥ ስለ ባራባን መረጃ ለማግኘት ሳፊርን ትልከዋለች። ሳፊር ወደ ቦታው ደርሶ መረጃዎችን ሲያገለባብጥ ድንገት መሳሪያ የታጠቁ ሰዎች ይመጣሉ። ከዛ ከባድ ተኩስ ይፈጥራሉ። አንተና አንተ ሁለታችሁ ግቡ፣ ውስጥ ገብታችሁ ይዩት፣ ግደሉት። ሳፊር ሁሉንም ገሎ ያገኘውን መረጃ ይዞ በፍጥነት ከቦታው ይሰወራል። ሐሽመትና ሳቢር ደግሞ ባራባን በህገወጥ መንገድ የሚያዘዋውራቸው ገንዘቦችን እየወሰዱበት በስሩ የሚሰሩ ሰዎችን ባልደረባዎቼ ብሎ የሚጠራቸውን አንድ ባንድ ይገሏቸዋል። አሌዛና መርት ምሽቱ አልነጋላቸው ብሎ በጠዋት ወደ አባታቸው መቃብር የአባታቸውን መቃብር ቆፍሮ እውነቱን ለማወቅ ወደ ቦታው መጥተዋል። ጉዳዩን የሰማችው አሊዴም እነሱ ጋር ተያይዛ መጥታለች። ሳፊር፣ ሙዛፈር፣ ምን አዲስ ነገር አገኛችሁ? ያገኛችሁት ነገር አለ እንዴ? እመቤት ደንጉዛር፣ አንዳንድ ነገሮችን አግኝተናል። ባራባን ከማን ጋር በትክክል እንደሚሰራ ባናቅም፣ ነገር ግን ከባራባን ጋር እነማን እንደሚሰሩ ደርሰንበታል። ህገወጥ የገንዘብ ዝውውሮችን በስፋት ያንቀሳቅሳሉ። ከተማዋን ሙሉ የተቆጣጠሩት እነሱ ናቸው። የሚገርምሽ ነገር ስራቸው ህጋዊ ነው ይባላል። ነገር ግን ምንም ህጋዊ የሆነ ነገር የለውም። ባራባን እንዴት አድርጌ ነው ይህን ሰውዬ የምገላገለው? ቆይ ማን ነው ከጀርባው ያለው? በነገራችን ላይ አሌሪዛ ወደ አባቱ መቃብር ሂዷል። እውነቱን ለማወቅ የአባቱን መቃብር እየቆፈረ ነው። እንደሚያረጋግ ነበር። ዛሬ ስለ አባቱ እውነቱን ያውቃል። አንድ ቀን ደግሞ አንድ ቀን ስለ እውነተኛ እናቱ ማወቁ አይቀርም። ስለ እኔ ማወቁ አይቀርም። ወንድሜ ምንድነው ነገሩ? አባዬን እዚህ አልነበር እንዴ የቀበራችሁት? እኮ ማን የወሰደው? የት ሄደ ይባላል? መርት ተረጋጋ። አዎ እዚህ ነበር የቀበርነው። ምናልባት የሆነ ሰው ከኛ ቀድሞ መጥቶ አባዬን ወስዶ ሊሆን ይችላል። አሊሪዛ፣ ምናልባት ደግሞ ሰውየው እንዳለው አባት በሕይወት ሊኖር ይችላል። መርት፣ አሊዴ ወደ መቃብር ግቡ። መርት፣ አሊዴ ወደ መቃብር ግቡ። አሊሪዛ ምንድን ነው? ምንድን ነው? አሊሪዛ ዝቅ በሉ፣ ዝቅ በሉ። መርት፣ አሊዴ ዝቅ በሉ።
ወንድሜ ወንድሜ ሽጉጥ ስጠኝ ወንድሜ። መርት መርት መርት፣ አሊሪዛ አሊሪዛ ድረስ፣ አሊሪዛ አሊሪዛ፣ ወንድሜ ወንድሜ ወንድሜ፣ ምንም እንዳትሆን መርት፣ ምንም እንዳትሆን እባክህን እጅ እንዳሰጥ። ምንም ምንም አትሆንም ወንድሜ፣ ምንም አትሆንም። አሊሪዛ ሆስፒታል ሆስፒታል እንውሰደው፣ ሆስፒታል እንውሰደው። እሺ፣ በጣም ጥሩ በጣም ጥሩ። ምንድን ነው ባረባን አልተሳካም እንዴ? ምንድን ነው የተፈጠረው? እቅዳችን ከሽፏል። አሊሪዛ በሕይወት አለ። ምን? ይሄ የተረገመ ምንድን ነው? ሰባት ነፍስ ነው እንደ ያለው አሊሪዛ። ቆይ ምንድን ነው? እኔ እንጃ። ነገር ግን ወንድሙ በጥይት ተመቷል። መርት በጥይት ተመቷል። ሞተ ሞቷል ነው የምትለኝ? በጥይት ተመቶ መቁሰሉን የሰማሁት። ነገር ግን የሚተርፍ ነገር አይደለም። በቅርቡ የሞቱን ዜና እንሰማለን። ይሄ የማይረባ አሊሪዛ እኮ ትላንትና ማታ ቤቴ ውስጥ መኪና ፈነዳ። ላደረገው ነገር ሁሉ ይሄ ይገባዋል፣ ይገባዋል። ምንም አታስቡ። በቅርቡ አሊሪዛንም ሆነ ሐሽመትንም ዋጋቸውን እንሰጣለን። ሐሽመትን ለማጥቃት ምክንያት ስንፈልግ ነበር፣ እሱንም ደግሞ አግኝተናል። በጠረጴዛው ዙሪያ ተሰብስበን ሁላችንም የሰጠነውን ድምፅ የሁላችንን ውሳኔ አልቀበልም ብሎ ረግጦ ወጥቷል። ቡራክን አልቀበልም ማለቱ ንቀቱ የቡራክ ሳይሆን ጠረጴዛው ላይ ያሳየው ንቀት ነው። ጠረጴዛው ረግጦ መውጣት ደግሞ ትልቅ ቅጣት ያስቀጣል። ሀሊዴ ሀሊዴ፣ ንጂው ንጂው ንጂው፣ ሀሊዴ ንጂው፣ ቶሎ በይ ቶሎ በይ፣ ሀሊዴ ንጂው ንጂው። ወንድሜ ወንድሜ እጅ እንዳትሰጥ መርት፣ ወንድሜ አይን እንዳከድን አይን እንዳከድን። ሀሊዴ ሀሊዴ ንጂው፣ ቶሎ በይ ቶሎ በይ። ወንድሜ ወንድሜ፣ በፍጹም በፍጹም ራስን ተጠያቂ እንዳታደርግ። አንተ ምንም አላጠፋም። ያንተ ጥፋት አይደለም። ቃል ግባልኝ፣ ቃል ግባልኝ በእኔም በእህቴም ጉዳይ ራስን ተጠያቂ እንደማታደርግ። አሊሪዛ ወንድሜ። መርት ዝም በል፣ ራስን አታርክም። ደግሞ ምንም አትሆንም ወንድሜ፣ ምንም አትሆንም፣ ምንም አትሆንም። ሀሊዴ ንጂው ንጂው፣ ሀሊዴ። መርት መርት፣ አይን እንዳጨፍን ወንድሜ ወንድሜ። መርት አይንህን ግለጥ። ሀሊዴ ሀሊዴ፣ አንድ ነገር አድርጊ፣ መኪናውን አቁሚው፣ እየተነፈሰ አይደለም። ወንድሜ ወንድሜ፣ አይንህን ግለጥ። ሀሊዴ መኪናውን አቁሚ። ወንድሜ ወንድሜ፣ መርት። ወይዘሮ ደንጉዘር እንዴት ነሽ? እዚህ ሰፈር ነሽ እንዴ? አዎ ሰፈር እዚህ ቅርብ ነው። ይሄኛው ያንቺ ቤት ነው እንዴ? አዎ አዎ የኔ ቤት ነው። እባክሽን ቡና ጠጥተሽ ትሄጃለሽ። ነይ ግቢ፣ እባክሽን ግቢ ግቢ። መርት መርት ንቃ፣ እባክህን መርት ንቃ፣ መርት እባክህን ንቃ፣ መርት መርት አይንህን ግለጥ፣ መርት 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 እባክህን፣ አምላኬ እባክህን እርዳን፣ አምላኬ እርዳን። መርት መርት ንቃ፣ መርት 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 ወንድሜ ኒሃን ኒሃን ንቂ፣ ኒሃን። መርት መርት እባክህን ንቃ፣ መርት እባክህን እባክህን። ይገባኛል፣ ይገባኛል፣ እኔ ይገባኛል። መርት መርት እባክህን መርት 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 ተነስ፣ መርት ንቃ። መርት አሊሪዛ አሊሪዛ፣ መርት ነቃ። አሊሪዛ ያዘው ያዘው፣ ሆስፒታል፣ ወደ ሆስፒታል እንውሰደው በፍጥነት ወደ ሆስፒታል። እንግዲህ የልጆቼን ታሪክ እንደነገርኩሽ ነው። ባለቤቴ እኔን ጥሎኝ ከሄደ በኋላ ብቻዬን ነው ልጆቼ የማሳድገው። ግን ደግሞ ከሁሉም በላይ እንደ አባትም እንደ ወንድምም ሆኖ ሁሉን የሚቆጣጠር አንድ ጀግና ልጅ አለኝ። አሊሪዛ ይባላል። ይኸውልሽ የልጅነት ፎቶውን ተመልከቺ። ዛሬ ትልቅ ሆኖ እኔን ይንከባከበኛል፣ እህቶቹን ወንድሙን ይንከባከባል። ወይዘሮ ዴንጉዘር በጣም ይቅርታ አድርጊልኝ፣ ስለ ልጅ አንስቼ ህመምሽን ነካካው አይደል? በጣም ይቅርታ አድርጊልኝ። ፈጣሪ እንግዲህ ለሞተው ልጅሽ ነፍሱን በገነት ያኖረው፣ ነፍሱን ይማርልሽ ነው የሚባለው። እንግዲህ ምን ይደረጋል፣ ፈጣሪ ያመጣውን ነገር። ልጅ አልሞተም፣ ልጄን ነጥቀውብኝ ነው። ልጄ በሕይወት አለ። ምንድን ነው የምትይው? አዎ ልጄን ገና በጨቅላ ዕድሜው ነበር ከኔ እቅፍ ነጥቆ የወሰዱብኝ። ከኔ ነጥቀው ላንቺ ሰጡ፣ ላንቺ ሰጡ። ምን? አዎ ልጄ አሊሪዛ ነው። አሊሪዛ የኔ ልጅ ነው። ልጆች እዚህ ጠብቁኝ፣ ፍራፍሬ ነገር ገዝቼ ልምጣ። አልዴ ልጄ እንዴት ነሽ? አባዬ አባዬ ደህና አይደለሁም። ምንድን ነው አልዴ? ምን ይሆንሽ? ምንድን ነው የተፈጠረው? አባዬ ተኮሱብን። መርት ቆስሎ ሆስፒታል ነው የሚገኘው። መርት ሆስፒታል ነው የሚገኘው። አልዴ ምንድን ነው የምትይው? አንቺ ደህና ነሽ? ቆየት ነሽ ያለሽው? ምንድን ነው የተፈጠረው? አባዬ አባዬ፣ hello፣ አባዬ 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 አባዬ፣ ምን የተፈጠረ ነው? አባዬ አባቴ። ሰዎቹ አሽመት ላይ ተኩሶ እንደሄዱ ሳብሪ በዚህ ቅጽበት መጥቶ አሽመትን አፋፍሰውት ወደ ሆስፒታል ማምራት ይጀምራሉ። አልዴ ልጄ። ሳብሪ ሳብሪ፣ አባዬ ምን ሆነ? አባዬ ምን ሆነ? ምንድን ነው የተፈጠረው? አልዴ ተረጋጊ። እናንተ ወዳላችሁበት ሆስፒታል እየመጣን ነው። አባትሽ ተተኩሶበታል። ምን? አባዬ ደህና ነው? አታስቢ፣ አባትሽ ምንም አይሆንም፣ ደህና ነው። እና ይሄ ሁሉ ነገር አጋጣሚ አይደለም ማለት ነው። እዛ የተቀመጥኩበት ቦታ የመጣሽበት፣ ቤቴ ሰፈሬ የመጣሽበት ሁሉም አቅደሽ ያደረግሽው ነገር ነው አይደል? ወይዘሮ ሩቅያ በጣም ይቅርታ አድርጊልኝ። ይሄን ነገር ለመናገር አማራጭ እየፈለግኩ ነበር፣ አልቻልኩም። ሁሉ ነገር ዝም ብዬ የመሰለኝን እያደረግኩ ነበር። ልጄን ለማግኘት እኔ እናቱ እንደሆንኩ እንዲያውቅልኝ ብዙ ስለፋ ነበር። አንቺ እናቱ አይደለሽም። ልጅን መውለድ ብቻ እናት አያስብልም። ልጅሽ ሲያለቅስ አብረሽው አላለቀሽም። ችግሩን አብረሽው አልተካፈልሽም። አዎ ለልጄ ምንም አላረኩለትም። እንደ እናት ማድረግ የነበረብኝም ሙሉ አላረኩም። ነገር ግን ይሄ ሁሉ ነገር የተፈጠረው በአንቺ ባል ምክንያት ነው። የአንቺ ባል ነው ልጄን ከእቅፌ ነጥቆ የወሰደው፣ ልጄን የሰረቀው ባልሽ ነው። እኔ ስለ ባሌ ምንም የሚያገባኝ ነገር የለም። ነገር ግን አሊ ሪዛን በፍቅር እንደ እናት ሆኜ ባልወልደውም በልቤ ጸንሼው ተንከባክቤው እንደ እናት ሆኜ አሳድጌዋለሁ። ዛሬ አንቺ አንድ ዕቃ አስቀምጠሽ እንደሄድሽ ሴት ልጄን ስጡኝ እናቱ ነኝ ልትያቺም። በይ አሁን ውጭልኝ፣ ከዚህ ውጭልኝ። ወይዘሮ ሩቅያ ምንም ብትይ እውነቱ እውነት ነው፣ ተደብቆ የሚቀር ነገር አይደለም። ይህንን ምርጫ ደግሞ ለአሊሪዛ እንተዋለን። አሊሪዛ እውነቱን ሲሰማ ምርጫውን ለሱ እንተዋለን። በቃሽ ሴትዋ ከዚህ ውጭልኝ፣ ውጭልኝ በቃ። እናቴ ምንድን ነው የተፈጠረው? ችግር አለ እንዴ? ምን የሆናችሁ ነው? ልጄ ምንም አይደለም። ወይዘሮ ደንጉዛር ልትሄድ ነበር፣ ወደ ቤቷ ልትሄድ ስልክ ተደውሎላት ስትል ነበር የመጣሽው። ልጄ አሊሪዛ ምንድነው ስልካችሁ አይሰራም እኮ። የመርት ስልክ ላይ ደጋግሜ ብደውል እያነሳልኝ አይደል። ልጄ መርት ምን ሆነ? ልጄ እማዬ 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 እማዬ፣ እውነት ነው ልጄን ማግኘት ይኖርብኛል። ሙዛፈር ምንድነው ችግር አለ እንዴ? እመቤት ደንጉዛር ችግር ተፈጥሯል። ሐሽመት ተተኩሶበት ሆስፒታል ነው የሚገኘው። አሊሪዛ ላይና ወንድሙ ላይም ተኩስ ተከፍቶ ነበር። የአሊሪዛ ወንድምም ልክ እንደ ሐሽመት እሱም በሞት አፋፍ ሆስፒታል ነው የሚገኘው። እያንዳንዱ ሰው ለዚህ ዋጋውን ያገኛል። ምታት ጋር እንሂድ፣ አፍጥኑት። ልጄ የት አለ? ልጄ የት አለ? አንተ አሊሪዛ፣ ይሄ ሁሉ ያንተ ስራ ነው። ሁሉም ነገር ያንተ ምክንያት ነው። ቤተሰባችን፣ ህይወታችን፣ ሁሉ ነገር የተበላሸው በአንተ ነው። ሁሉ ነገር በአንተ ነው የመጣው። በአንተ ምክንያት ኒሃንን ያጣን። በአንተ ምክንያት ደግሞ አንድ የቀረኝን ልጅ ልጣ፣ መርት ልጣ፣ በአንተ ምክንያት ነው። እመቤት ሩቅያ እባክሽን፣ እመቤት ሩቅያ፣ እማዬ እባክሽን፣ እመቤት ሩቅያ እጠብቀዋለሁ ብለህ ነበር፣ እጠብቀዋለሁ ብለህ ነበር። እመቤት ሩቅያ እባክሽን፣ እናቴ እማዬ እባክሽን፣ እመቤት ሩቅያ፣ ሩቅያ እባክሽን። ምታት አምኜ ነበር፣ አምኜ አለቃ አድርጌ ነበር። ሁሉን ነገር ለአንተ ኃላፊነት ሰጥቼ ነበር። ግን ምን አረግ? ምን ተፈጠረ? እመቤቴ በቻልኩኝ መጠን ሁሉን ነገር ለማስተካከል እየሞከርኩ ነበር። ነገር ግን አንዳንድ ነገሮች ከቁጥጥሬ ውጭ ሆኑ። ምታት ዝም በል፣ ዝም በል ምታት። አሁን ንገረኝ፣ ምንም ሳትደብቅ ንገረኝ። ሐሽመት ተተኩሶበት የሞት አፋፍ ላይ ሆስፒታል ነው የሚገኘው። ንገረኝ፣ በዚህ ጉዳይ አንተ እጅ አለበት? በዚህ ጉዳይ አንተ እጅ አለበት? ምንድን ነው የምትይው እመቤት ደንጉዘር? እኔ ምንም ማውቀው ነገር የለም። አሽመት ማለት እኮ ወንድሜ ማለት ነው። እንዴት እንደዚህ ያደርጋለሁ? እሺ የአሊሪዛና የወንድሙ ጉዳይስ? እመቤት ደንጉዛር፣ ያው አሊሪዛ ከባራባን ጋር ያለውን ችግር ታውቂያለሽ። የባራባን ስራ ይሆናላ። ደግሞ እንደምታውቂው አሊሪዛ የሚሰማ ነገር አይደለም፣ ሁሌ ችግር ይፈጥራል። በቃ ከዚህ በኋላ አንተ የጠረጴዛው አለቃ አይደለም። ከጠረጴዛው አለቅነት ተነስተሃል። ይህን አታርጊውም። ይሄ ብቻሽን የምትወስኚው ውሳኔ አይደለም። ጠረጴዛው ላይ ሁሉም ተገኝቶ የሚወስነው ውሳኔ ነው። ምታት ማን እንደሆንክ የረሳ መሰለኝ። የፈለግኩትን እመርጣለሁ፣ የፈለግኩትን አነሳለሁ። አንተ ከአለቅነት ተነስተሃል። በአንተ ቦታ ደግሞ የፈለግኩትን ሰው አስቀምጣለሁ። ከፈለግኩ ደግሞ ጠረጴዛውን ሙሉ በትናለሁ፣ ሁላችሁንም። ቡራክ ምንድን ነው የሰራው? ምንድን ነው የሰራው? ሐሽመትን የአለሪዛ ወንድምን። ቆይ ምን እየሰራህ ነው ቡራክ? ምን እያረክ ነው? ወንድሜ መሆን ያለበት ነገር ሁሉ ይሆናል። መሆን ያለበት ሁሉ ይሆናል። ረሳ እንዴ? ሐሽመት እኮ ነው አባታችን ሲሞት አባታችንን ከቤት ጎትቶ ያ የማይረባው አሊሪዛ እንዲገድለው አሳልፎ የሰጠው ሐሽመት እኮ ነው። እና ለእሱ ነው የምታዝነው? ቡራክ የፈለገው ሊሆን ይችላል። ይሄ ግን ሰዓቱ አልነበረም። ሽማግሌው አሁን እያበደች ነው። ከባድ ከባድ ጦርነት ነው የምታስነሳው ቡራክ። ይምጣ ይምጣ፣ የፈለገው ይምጣ። ወንድሜ ምንም እንዳትፈራ፣ የፈለገው ይምጣ። ከዚህ በኋላ ምንም የሚቀረኝ ነገር የለም። አሊዛንም ሐሽመትንም ያቺ ሽማግሌዋም ሁሉም ተሰብስቦ ይምጡ። ለሁሉም ዋጋቸውን እንሰጣለን። አሊሪዛ በሰማሁት ነገር በጣም አዝኛለሁ። ነገር ግን አይዞ፣ ይህንን ያደረገው ሰው ሁሉ ዋጋውን ያገኛል። እያንዳንዱ ሰው ላደረገው ነገር ዋጋ ይከፍልበታል። አመሰግናለሁ ወይዘሮ ደንጉዛር። እኔ የማንም ድጋፍ ከዚህ በኋላ አያስፈልገኝም። ይሄ ቅዠት የሆነ ጨዋታ የጀመረው ብቻዬን ሆኜ ነበር። አሁንም ብቻዬን ነኝ። እኔው እንደጀመርኩኝ እኔው ጨርሳለሁ። እህቴ ላይ ለሆነው ነገር፣ ቤተሰቦቼ ላይ ለደረሰው ጠባሳ፣ ወንድሜን እንደዚህ ላደረጉት ለእያንዳንዳቸው የእጃቸውን ሰጣለሁ፣ የእጃቸውን ሰጣቸዋለሁ። ወንድሜ አሁን የምታስፈልገኝ ሰዓት ደርሷል። የት ነህ? በፍጥነት እንድትመጣልኝ። መርት በፈጣሪ እርዳታና በቤተሰቦቹ በወዳጆቹ ጸሎት ከሆስፒታል ሙሉ በሙሉ ጤናማ ሆኖ ይወጣል። ሐሽመትም ለቀናት ራሱን ከሳተበት ነቅቶ ወደ ቀድሞ ጤንነቱ እየተመለሰ ይገኛል። ቡራክ፣ ምትሃት፣ ሙራት ባራባን ሆኖ በጠረጴዛው ስር ከሸርማኖች ውጭ የሚገኙ አባሎችን ጠዋት ላይ ስብሰባ ጠርተዋል። ሁሉም በጊዜ ተገኝተው እንደለመደው ባራባን ወደኋላ ቀርቷል። አሊሬዛ አሁን ላይ ሁሉን ነገር ቆርጦ ቤተሰቦቹ ላይ በሱ ላይ ለደረሰበት ለእያንዳንዱ ነገር ሁሉንም ዋጋ ለማስከፈል ለመበቀል ሰዓቱ የደረሰለት ይመስላል። ለዛም ነው በውትድርና ላይ ያለ የሚያውቀውን እንደ ወንድም የሚያየውን ጓደኛ ደውሎ ጠርቶት እነ ቡራክ እነ ምታት ወደሚገኙበት አዳራሽ ይመጣሉ። በር ላይ የነበሩትን እያንዳንዱን ጠባቂ እየገደሉ ወደ ውስጥ መግባት ይጀምራሉ። ባራባን ወደ ቦታው አርፍዶ ሲደርስ በር ላይ የተገደሉትን ጠባቂዎች ይመለከታል። ቡራክ፣ ችግር ፈጣሪው ወደ አንተ እየመጣ ነው። በሉ ሕይወታችሁን ታደጉ። ምን? በሉ በሉ ሰዎች መሳሪያችሁን ታጠቁ፣ ተዘጋጁ። ወንድሜ ወንድሜ፣ ዝቅ በል ዝቅ በል ወንድሜ ዝቅ በል። ፊኮ ፊኮ፣ ከዚህ አስወጣን። ሽፋን ሽፋን ፊኮ። ወንድሜ አንተ እዚህ ያለውን ነገር ተቆጣጠር፣ እኔ እነሱን ሊያዛቸው። ቡራክ ቡራክ፣ የትም አታመልጥም። ቁም ቡራክ። ማን ነው እዚህ ደግሞ ያለው? ማን ነው? ኦ ሰውዬ፣ አንተ ለብቻ ቀረ። በጣም ያሳዝናል። አቁም አቁም ተብለሃል። እኔም አውቀው አንድ አሊሪዛን ነበር። አንተ ደግሞ ከየት መጣ? አቁም አኑ ነው እንግዲህ እኔን ሁለተኛ አሊሪዛ በይኝ። አቁም ብያለሁ። በቃ አቁም። ማንም አያስቆመኝም። ከአሊሪዛ ውጪ ማንም አያስቆመኝም። ፍሪት መኪናውን አስጠጋው፣ አስጠጋው መኪናውን። ወንድሜ ና ግባ፣ ግባ፣ ግባ። ቡራክ ቁም። አንተ ፈሪ ቦቅባቃ፣ ወንድነት ካለ ፊት ለፊት አትጋጠምም። ሁሌ ከጀርባ፣ ሁሌ ከኋላ።
ፊት ለፊት ተጋጠም፣ ወንድ ከሆንክ ና፣ ፊት ለፊት ና። ቡራክ ግባ ግባ። ወንድሜ ይህንን ሂሳብ አወራርጄ መጨረስ ይኖርብኛል። እናንተ ሂዱ። ወንድሜ እያዘናጋ ነው። ተው፣ የማይሆን ነገር እንዳታደርግ። ግባ ወደ ውስጥ ወንድሜ፣ የማይሆን ነገር እንዳታደርግ። ቡራክ ቡራክ። አሊሬዛ ዛሬ መጨረሻ ቀን ነው። ወንድሜ ወንድሜ ቡራክ ና ና ና ወንድሜ ግባ። ርፍኪ መኪናውን ንዳው። በቃ ወንድሜ ንዳው ንዳው። ሰውዬ ችግር አትፍጠር፣ መሳሪያውን ዝቅ አድርግ ተብለሃል። ማንም እኔን የሚያዘኝ የለም ማንም። አሊሬዛ እንኳን ደህና መጣ። እስኪ ለዚህ ሰውዬ ንገረው፣ መሳሪያውን ዝቅ እንዲያደርገው ንገረው። ለምንድን ነው የሚያደርገው? ንገሪኝ፣ ለምንድን ነው የሚያደርገው? ምታት ማን እንደሆነ ገብቶሻል? ምታት የባራባን የቡራክ ተባባሪ እኮ ነው። አሁን አንድ ነገር ብቻ ነው ምታት የምጠይቅህ። ባራባን የት ነው ያለው? ባራባን ያለበትን ቦታ ንገረኝ። ከዛ ሁሉን ነገር ተዋለሁ። እመቤት ደንጉዛር፣ አሊሪዛ ምን እያለ ነው? እኔ ምንም ማውቀው ነገር የለም። እዚህ የመጣሁትም አንቺ የጠራሽ መስሎኝ ነው እንጂ ሌላ ነገር ማውቀው ነገር የለም። ባራባን የሚባለውን ሰውዬ እኔ ራሱ ፈልገዋለሁ። አሊሪዛ ይበቃችኋል። እሺ ምታት፣ ከባራባን ጀርባ አንተ ካለበት ግን መጨረሻን እያቀረብኩ እንደሆነ ይግባ። ቡራክ ቡራክ፣ ወንድሜ ወንድሜ ቡራክ፣ ምንም አትሆንም። ወንድሜ ልሞት ነው እንዴ? ወንድሜ ልሞት ነው እንዴ? ቡራክ አትሞትም፣ አትሞትም፣ ምንም አትሆንም። እባክህን ጠንከር በል፣ ምንም አትሆንም። ንዳው ንዳው ንዳው፣ አፍጥነው ንዳው። ወንድሜ ሙራት፣ ከመሞቴ በፊት ግን ያንተን ይቅርታ እፈልጋለሁ። ወንድሜ ይቅር በለኝ። እኔ በአንተ ላይ የተናደድኩትን የአባቴንም ጉዳዩን ሁሉንም ይቅር ብያለሁ። አንተም ይቅር በለኝ ወንድሜ፣ ይቅር በለኛ። ቡራክ ምንድን ነው የምትለው? የማይሆን ነገር አትናገር። ምንም አትሆንም፣ ምንም አትሆንም ወንድሜ፣ እባክህን ይቅር በለኝ። እሺ በልና ይቅር በለኛ ወንድሜ። እሺ እሺ፣ ይቅር ብያለሁ። ምንም አትሆንም፣ ግን ምንም አትሆንም ወንድሜ ቡራክ፣ ምንም አትሆንም። ንዳው ንዳው፣ መኪናው ንዳው። ቡራክ ቡራክ፣ አይን እንዳይጨፍን ቡራክ ወንድሜ፣ ቡራክ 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 ቡራክ፣ ሬፍኪ እየተነፈሰ አይደለም። ቡራክ ወንድሜ እየተነፈሰ አይደለም። ቡራክ ቡራክ። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 64 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አሊሪዛ የመጨረሻ ክፍሎችን ወደ እናንተ እንዲደርስ ማድረግ ይችላሉ። ሌሎችም አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።